የትምህርት ጉባኤ በደብረ ማርቆስ አካሂዷል። ወንዶሰን አለ ተጨማሪ ዘገባ አድርሶናል።
የምስራቅ ጎጃም ዞን ትምህርት መምሪያ የ2015 የትምህርት ዘመን የተሳካ እንዲሆን ለማድረግ ዓላማ ያደረገ ዓመታዊ የትምህርት ጉባኤ በደብረ ማርቆስ ከተማ አካሂዷል። በጉባኤውም በ2014 የትምህርት ዘመን በዞኑ የነበሩ አበረታች ውጤቶችን በማጉላትና በትምህርት ስራው የተስተዋሉ ችግሮችን በመፍታት ውጤታማ መማር ማስተማር እንዲረጋገጥ ለማድረግ የባለድርሻ አካላትን ርብርብ ይጠይቃል ያሉት የምስራቅ ጎጃም ዞን ትምህርት መምሪያ ኃላፊ አቶ ጌታሁን ፈንቴ በየትምህርት ቤቶች አጠቃላይ የነባርና አዲስ ተማሪዎች ምዝገባ ስራን በአጭር ጊዜ በማከናወን መማር ማስተማሩን በተያዘለት እቅድ መሰረት ለመጀመር የሚያስችል የቅድመ ዝግጅት ስራዎች መከናወናቸውን ተናግሯል።
ነሐሴ 27 የምስራቅ ጎጃም የተማሪ ምዝገባ በአንድ ጀንበር 80% እና ከዛ በላይ ተማሪዎችን በአንድ ቀን achieve የማድረግ ምዝገባ እቅድ አቅደን እየተንቀሳቀስን ያለንበት ሁኔታ ነው ያለው ማለት ነው። So ይሄ አፈጻጸም በእርግጠኝነት አሁን ባለው የቅድመ ዝግጅት እንቅስቃሴ ከቀጠል ውጤቱን ከዚህ በላይ ማስመዝገብ የምንችልበት እድል ይኖራል የሚል እምነት ነው ያለን። በአንደኛ ደረጃ ትምህርት ቤቶቻችን ላይ 88% ደረጃቸውን ማያሟሉ ናቸው። በሁለተኛ ደረጃ ስንመለከት 75% ከደረጃ በታች ናቸው። ስለዚህ እነዚህን ትምህርት ቤቶች ስታንዳርድ ከፍ ማድረግ አለብን ብለን አቋም ወስደናል።
ትምህርት ተተኪውን ትውልድ በመልካም አስተሳሰብ አንጾ ለማውጣት የማይተካ ሚና አለው ያሉት የምስራቅ ጎጃም ዞን ዋና አስተዳዳሪ አቶ አብርሃም አያሌው በትምህርት ቤቶች ጥራት ያለው ትምህርት በመስጠትና ሀቀኛ ምዘና እውን በማድረግ በራስ መተማመን ያላቸው የሀገር ተስፋዎችን በማፍራት በራሳቸው ኮርተው ቤተሰብና ሀገር እንዲያኮሩ ማድረግም ይገባል ብለዋል።
ትምህርት አንዱ የስነ ምግባር ማነጫ ዋና መሳሪያ ቢሆንም ይህን አቅሙን አሁን አሁን አጥቷል። በዋናነት መረባረብ ያለብን ጥራት ያለው ትምህርት፣ ጥራት ያለው ሀቀኛ ምዘና እውን እንዲሆን እና ትምህርት ቤቶች ሳይንሳዊ እውቀት የሚገበይባቸው፣ የሀገር ፍቅር የሚያድግባቸው፣ እርስ በርስ መተሳሰብ የሚጎለብትባቸው እንዲሆኑ መስራት ይጠበቅብናል።
በትምህርት ዘመኑ የተሻለ አፈጻጸም ያስመዘገቡ ወረዳዎችም ያገኙት ሽልማት በትምህርት ባለድርሻዎች የጋራ ጥረት የተገኘ መሆኑን ተናግረዋል። በመጪው የትምህርት ዘመንም ማህበረሰቡን በማሳተፍ የትምህርት ቤቶችን ግብዓትና ደረጃ በማሳደግ የተማሪዎች ውጤት እንዲሻሻል እንደሚሰሩም ገልጸዋል።
ካሉን ከ53 መጀመሪያ ደረጃ ትምህርት ቤቶቹ አምስት ብቻ ደረጃ 3 የገቡ ናቸውና ሁሉንም 53ቱንም ደረጃ 3 እናስገባለን ወይም የትምህርት ቤት ገጽታዎች እንሰራለን፣ እንቀይራለን ብለን እሱን በእቅድ ይዘናል። ተማሪ ወላጆች፣ ተማሪዎች፣ መምህራን ትልቁ ድርሻ ስላለባቸው ከእነርሱ ጋር ተነጋግረን ሰፊ ስራ እንሰራለን ብለን በእቅድ አካተን እሱንም ወደ ተግባር የገባንበት ሁኔታ አለ።
በየትምህርት ቤቶች በወረዳ ደረጃ የግብአት ችግሮች እንዲፈቱ ከሁሉም ባለድርሻ አካላት ጋር በጋራ በመሆን ስራ እንሰራለን። የማስፈጸሚያ እቅዶች የ2015 የንቅናቄ እቅዶች ተዘጋጅተው ከሁሉም ባለድርሻ አካላት ጋር የጋራ አድርገናል። የተማሪዎችን መረጃ በዝርዝር በማዘጋጀት የተማሪ ምዝገባችንን በአንድ ጀንበር ለመጨረስ ሰፊ ንቅናቄ ውስጥ ነው ያለነው።
በ2015 የትምህርት ዘመን አዲሱን የትምህርት ፍኖተ ካርታን ለመተግበር የህትመት ስራ እየተከናወነ መሆኑን የገለጹት የአማራ ክልል ትምህርት ቢሮ ምክትል ቢሮ ኃላፊ አቶ ሙላው አበበ የተማሪ ምዝገባን በጊዜ በማጠናቀቅ የ12ኛ ክፍል ሀገር አቀፍ ፈተና ተፈታኝ ተማሪዎችን ማዘጋጀት፣ በተመደቡበት መፈተኛ ዩኒቨርሲቲ ፈተናውን እንዲወስዱ ለማድረግ የትምህርት ባለድርሻዎችን ድጋፍና ክትትል ይጠይቃል ብለዋል።
የአዲሱ ስርዓተ ትምህርት የምንጀምርበት ሙከራ ትግበራውን አከናውነን አጠናቀን መጽሐፎችን በማሳተም ላይ እንገኛለን። ከፊታችን ትልቅ ተግባር ያለ የ12ኛ ክፍል ፈተና ነው። ትልቁ ነገር ልጆችንን አዘጋጅተን ፈተና አስፈትነን ለውጤት ስናበቃ ስለሆነ በሚቀጥለው ከመስከረም 20 ጀምሮ ወደ ዩኒቨርሲቲ ውስጥ ገብቶ ተማሪዎች ፈተናቸውን የሚወስዱበት ይሆናል ማለት ነው።
በመድረኩ በዞኑ የተማሪዎች ምዝገባ ነሐሴ 27 2014 ዓ.ም በአንድ ቀን ለማከናወን መግባባት ላይ ተደርሷል።
በሰሜን ወሎ አካባቢ በእስልምና እምነት የአይን እናት ወይም ታቃፊ የቡሄ በዓል መከበርን ተከትሎ ልጆቻቸውን የሚጠይቁበት ማህበራዊ እሴት ነው። በወልዲያ ከተማ የሚገኙት የእስልምና እምነት ተከታይ ወይዘሮ ሉባባ በላይና የኦርቶዶክስ እምነት ተከታይ ወይዘሮ ፍቅርተ ማርያም የእምነት ልዩነት ሳይገድባቸው በልጅ አማካኝነት በአይን እናት ግንኙነታቸውን አጠናክረዋል። በባህሉ መሰረት የህፃን ሌላ ይመር።